ዘፍጥረት ምዕራፍ 32 ከ22 እስከ 32 እናነበዋለን። በኢየሱስ ስም አነባለሁ። በዚያች ሌሊትም ተነሳ፣ ሁለቱንም ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙን አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቅጣቷልና ልቀቀኝ፣ ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰው ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያም ቦታ ስም ጵኒኤል ብሎ ጠራው። ጵኒኤልንም ሲያልፍ ፀሐይ ወጣችበት፣ እርሱም በጭኑ ምክንያት ያነክስ ነበር። ስለዚህም የእስራኤል ልጆች እስከ ዛሬ ድረስ የወርችን ሽሉዳ አይበሉም፣ የያዕቆብ ጭን ይዞ የወርቹን ሽሉዳ አደንዝዟልና። እግዚአብሔር የዘላለም አምላክ በናዝሬቱ ልጅ በኢየሱስ ስም እናመሰግናለን፣ እናከብርሃለን። እንደገና ማዕድ ስላዘጋጀልን፣ እንደገና ስለረዳህን፣ እንደገና እግዚአብሔር አምላክ የምንቋደስበት እግዚአብሔር ሰፊ ገበታህን እግዚአብሔር በፊታችን ስለዘረጋ ተመስገን። ለእያንዳንዳችን እንድትረዳ ከዚህ ማዕድ እግዚአብሔር አምላክ በንጽህና በቅድስና በቅንነት በእግዚአብሔር ፍርሃት እንድንቋደስ በኢየሱስ ስም ለመንኩ። ይህንን የሚሰማ ሁሉ ይሄ ባርኮት ያገኘው፣ ክፉ ይታሰር በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ሃሌሉያ። ዛሬ የምንካፈለው እስራኤል መሆን ነው። እስራኤል የሚለው ቃል በኋላም እንመጣበታለን። ከእግዚአብሔር ጋር ወይንም ታግሎ ማሸነፍ ነው። ሃሌሉያ። ከእግዚአብሔር ጋር ታግሎ እግዚአብሔርንም ሰውንም ያሸነፈበት ስሙ ነው። ክብር ለእግዚአብሔር ይሁን። የሚያስገርም ክፍል ነው። ከመጀመሪያው ጀምሮ ከ31 ጀምሮ ብታነቡት መልካም ነው። አባታችን እስራኤል ታሪኩን እንደምታውቁት ከሚስቱ አባት ወይንም ከአጎቱ ቤት ኮብልሎ ነው የወጣው። ምክንያቱም እግዚአብሔር ያዕቆብን ስለባረከው የላባ ፊት፣ የአጎቱ ፊት፣ የሚስቶቹ አባት ፊት እንደ ወትሮ አልነበረም። ስለዚህ ሚስቶቹን ሰበሰበና እንዲህ አላቸው፣ የአባታችሁ ፊት እንደ ወትሮ ከኔ ጋር አይደለም፣ ነገር ግን የአምላኬ እግዚአብሔር ከኔ ጋር ነው አለ። ስለዚህ አጎትየው ሊሸልት ወይም ላባ ብለን እየጠራን እንሂድ። አጎትም የሚስትም አባት አይት ነው፣ ምንድን ነው የሚባለው? አይት ነው። እንዲህ ስለሚባል ላባ ከብቶች ሊሸልት ለ3 ቀን ወደ ከብቶቹ ጋር ሲሄድ ያዕቆብ ሁልጊዜ መኮብለል ልማዱ ነው። ወንድሙን በረከት አምታቶ ኮበለለ። አሁንም ደግሞ እዚህ እንደለመደው በረከቱን ይዞ ኮበለለ። ስለዚህ ላባ በጣም ኃይለኛ ሰው ነው። ላባ መበለጥ አይወድም። የገጠሙት ሰዎች ሁሉ መበለጥ የማይወዱ ሰዎች ናቸው እና አስከትቶ ላባ መከተል ጀመረ። ተከትሎ ልክ ሊደርስበት ጥቂት ሲቀረው መተኛት ስለነበረበት ላባ ደክሞት እንቅልፍ ተኛ። በዛ ባደረበት ስፍራ እግዚአብሔር ብቅ አለ። ሕዝቡን ልጆቹን የማይተው እግዚአብሔር ይባረክ። አሜን። ብትደክሙ ምንም አይነት ነገር ቢሆን እግዚአብሔር ግን አሳልፎ የማይሰጥ አምላክ ነው። ስሙ የተባረከ ይሁን። ስለዚህ ደረሰበትና ሊደርስበት ትንሽ ሲቀረው እግዚአብሔር በሌሊት ብቅ አለና ዋ ትነካውና ብሎ አስጠነቀቀ። ከዛ በኋላ እንደ ሮጠ አላመለጠም። ሁልጊዜ ያዕቆብ የሚጠቀምበት ሰውኛ አካሄድ አለ። ስለዚህ የሄደበት መንገድ አላስመለጠውምና ላባ ደረሰበትና ያዕቆብን ዛሬ ያለህን አንተንም ላጠፋ ኃይል በእጄ ነበር፣ ጉልበት አለኝ፣ አቅም የለህም አለው። ነገር ግን የአባቶች አምላክ በሌሊት ተገልጦ በክፉ እንዳታናገረው ተጠንቀቅ ስላለኝ አልነካም። ለምን እንዲህ ያረክብኛል? ያም መዋሸት ልማዱ ነው። ባርኬ ልጆቼን ስሜ እንዳልሸኝ ለምን እንደኮበለ እንደዘረፈ እንደኮበለለ ሰው እንደዚህ ወጣህ አለው። ከዛ በኋላ አይደለም ብሎ እሱም ተነጋገሩ። ከዛ ይገርማችኋል፣ ከላባ ጋር ሰላም አድርገው አርደው ታርቀው ምልክት አኑረው ሲለያዩ ሰማይ አይኑ ተከፈተ። እግዚአብሔር አምላክ ዛሬ ይሄንን ነገር እንድትይዙ ይርዳችሁ። የመጀመሪያው ነገር ወገኖች ሆይ የምትሄዱበትን መንገድ በጥል ከሆነ፣ በቅሬታ ከሆነ፣ በክፋት ከሆነ ወገኖች ሆይ አይናችሁ ይዘጋል። እግዚአብሔር በዘመናችሁ ሁሉ ሰዎች ቦታ ስለቀየሩ፣ ሰዎች ስፍራ ስለቀየሩ፣ ሰዎች አካሄድ ስለቀየሩ ነገሮች የሚቀየር ይመስላችኋል። ነገሩ የእግዚአብሔር ቃል እውነት ነውና ላባ ከላባ ጋር ሰላም አድርጎ ሲሄድ የሰማይ መላእክቶች ግር ብለው ሲሄዱ አየ። እንደዚህ ነው የሚለን ወደ ላይ ሄዳችሁ ስታነቡ። እግዚአብሔር አምላክ ዛሬ በኢየሱስ ክርስቶስ ስም ለዚህ ጉባኤ መልእክቴ ይሄ ነው። ከሰዎች ጋር ሁሉ ሰላምን አድርጉ፣ ሰላምን አድርጉ። ምናልባት ሰዎች ሰላም ላይሏችሁ ይችላል። ነገር ግን ቢቻላችሁ ሲላል የዕብራውያን መልእክት ከእናንተ ወገን ሰላምን ተከታተሉ። አሜን። ከራሳችሁ ጋር በእግዚአብሔር ፊት ተንበርክካችሁ ከሁሉ ጋር እግዚአብሔርን በምሕረትና በቸርነት እንድትዘጉ ጌታ ይርዳችሁ። እግዚአብሔር ይርዳችሁ። ይሄ ቀላል አይደለም ወገኖች ሆይ፣ እንደሚሰበከው ቀላል አይደለም። ነገር ግን ወገኖች ሆይ አለዛ እግዚአብሔርን ማየት አይቻልምና። ስለዚህ ላባ ያዕቆብ አይኑ ተከፈተለት። ሲሄድ እንደዚህ አለ፣ ይሄን ወንዝ ስሻገር አለ፣ ዮርዳኖስን ሲሻገር አንድ በትር ይዤ ነበረ የተሄድኩት አለ። ምናምንቴ መናጢ ሰው ነበርኩኝ። ወገኖች ሆይ በዘመናት መካከል እግዚአብሔር አምላክ እንደዚህ አይነት ልቦና ያብዛላችሁ። ብዙ ጊዜ እላለሁ፣ ሄዳችሁ ስኬት ሲመጣ፣ ኑሮ ሲመጣ፣ ነገሮች ሲበዙ ነገሮችን ተደግፎ ማሰብ እግዚአብሔር ይርዳችሁ። ብዙ ሰዎች አይችሉበትም። ሰው ትልቁ የሚወድቅበት ዋናው ነገር ይሄ ነው። ኢየሱስን ጠራውና እንደዚህ አለው። ለፈተና ከሄደ በኋላ ሰው ሁሉ በዚህ ፈተና እንደሚያልፍ ትላንትና ቃዜብ ስትነግረኝ ነበርና ሰው ሁሉ በዚህ ፈተና ያልፋል አለ። ሰው ሁሉ የክብር ፈተና ያልፋል፣ ይመጣበታል። የክብር ፈተና ይመጣባችኋል። እንዴት እንደሆነ አይታወቅም። የምትናገሩትን የምታስቡትን ሐሳብ ምን ላይ ተደግፋችሁ? እግዚአብሔርን ተደግፋችሁ ያደርግላል። አሜን። ኢየሱስ ክርስቶስም ወድቀህ ብትሰግድልኝ ይህን ሁሉ ለአንተ እሰጣለሁ ስል ዞር በል አለው። ይህን ክብር አልፈልገው፣ ለእግዚአብሔር ለአምላክህ ብቻ ስገድ ብሏል ብሎ አባር። እኛ ወገኖች ሆይ ክብር ያለበት ቦታ ማነፍነፍ፣ ቤተ ክርስቲያን ውስጥ ችግር መውደቅ የጀመረው ክብር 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 የሚለው ነገር ነው። እግዚአብሔር አምላክ ከዚህ ይጠብቅ። አሜን። ያስታልን። እግዚአብሔር ይርዳል። እነ ያዕቆብ አባቶቻችን ማንነታቸውን አይዘነጉም ነበረ። ይሄንን ዮርዳኖስን ሳልፍ አንድ በትር ነበረ። አሁን ግን እንደምታየው እግዚአብሔር ሆይ አለ የሁለት ክፍል ሰራዊት ሆኛለሁ። ክብር ለእግዚአብሔር ይሁን። ስንቶቻችሁ የእግዚአብሔርን እጅ አይታችኋል? ስንቶቻችሁ በእግዚአብሔር ተጎብኝታችኋል? ስንቶቻችሁ እግዚአብሔር ረድቷችኋል? እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። ተባረኩ። እግዚአብሔር አሁንም በሰራዊት ላይ ሰራዊት በእናንተ ላይ ይጨምር። እግዚአብሔር ይጨምርባችሁ። ወገኖች ሆይ እንዲህ አይነት ማስተዋል ያደረገልኝ እግዚአብሔር ነው አለ። ጌታ እግዚአብሔር ይርዳችሁ። ከዛ በኋላ አሁን ጭንቀት ይዞታልና መሄድ አልቻለም። ለምን መሰላችሁ? አበላሽቶ የወጣበት ነገር አለ። ሁለተኛ እንደሆነ እኔና እሱ አንገናኝም ብሎ የወንድሙን በረከት ወስዶ የወጣበት መንገድ አለ። ከወንድሙ ጋር ሰላም ሳያደርግ የሄደበት መንገድ አለ። አሁን ግን ወንድሙ ከፊት ይጠብቀው ጀመር። እግዚአብሔር አምላክ ቢቻላችሁስ ከሰው ሁሉ ጋር ሰላምን ተከታተሉ የሚለው ለዚህ ነው። እግዚአብሔር አምላክ ሁሉም በፍቅርና በሰላም ያርግላችሁ። ስለዚህ ከፊት ያለው ወንድሙ ስለሆነ ፍርሃት ያዘው። እግዚአብሔር ሆይ አለ፣ ጸለየ። እኔ እንደዚህ ነበርኩ፣ አሁን ግን እንደዚህ ነው አለ። ከዛ በኋላ ስለፈራ ስለጨነቀው፣ ወገኖች ሆይ ሁልጊዜ ጥለን የምንሄደው ድካማችን አንድ ቀን ድንጋጤ ውስጥ ይከተል። የገዛ ወንድሙ የእናቱ ልጅ ወገኖች ሆይ እንዴት ብሎ ጊየው ኤሳውን ማየት ፈራ። ስለዚህ እንደዚህ አለ፣ መልእክተኞች ላከ። ወንድምህ ኤሳው ወንድምህ ያዕቆብ በሄድኩበት ቦታ ሁሉ እግዚአብሔር ምሕረት አድርጎልኝ እንዲህ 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 ተባርኬያለሁ እና እባክህ ወንድሜ ፊትህን ላይ እፈልጋለሁ ብሎ በረከት አስይዞ ላከ። እንደዛም ሆኖ ልቡ አላረፈም። መልእክተኞቹ ተመለሱና 400 ሰራዊት ሆኖ ሊገናኝ ወጥቷል፣ 400 ሰዎች ይዞ አለውት። ከዛ በኋላ መንቀጥቀጥ ጀመረ። ከዛ በኋላ እንደምታውቁት ወገኖች ሆይ ፍርሃት አንዱ የሚወልደው ነገር ልንገራችሁ። ስትፈሩ ነገሮችን የማይሆን ሐሳብ፣ ሰውኛ ሐሳብ፣ የሐሳብ ፋብሪካ ብትሉት ፍርሃት ነው። ሰው ከፍርሃት የተነሳ ወገኖች ሆይ ያድነኛል ብሎ መሳሪያ ሰራ። መሳሪያን ሲሰራ ሊድን ነው፣ አውሬ እንዳይበላው ምን እንዳይለው። ነገር ግን በዘገዛው መሳሪያ ራሱ ይጠፋል። ለዚህ ነው ምሳሌ ላይ እንደዚህ የሚለው፣ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው። ቅን የምትመስል ሐሳብ፣ ቅን የምትመስል ነገር ወገኖች ሆይ ሰውኛ ሐሳብ አንዳንዴ ከፍርሃታችን የሚወጡ ሐሳቦችን በቃ ብለው ተው፣ ይሄ ነገር እንደዚህ ላይሆን ይችላል እንድንል እግዚአብሔር ይርዳን። አይደለም እንደዚህ ላይሆን ይችላል፣ ይሄ ነገር እኮ እንደዚህ ነው፣ ያገጣጥመዋል እሱ ይገጣጠም ይገጣጠም ይገጣጠም፣ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ ይሄ ቢሆን ይሄ ነው፣ ተገጣጥሞ ተገጣጥሞ የሌለ ነገር ፈጥረን ወገኖች ሆይ በራሳችንም ላይ በእኛ በሆነው ነገር ላይ በሙሉ ችግር እንጠራለን። ስለዚህ ያዕቆብ ፈራ፣ አገጣጠመ አገጣጠመና ሐሳብ አሰበ። እንግዲህ አለ በሶስት ክፍል ሰው ይሄንን ሰራዊት እለየዋለሁ አለ። የመጀመሪያው ቢሞት የሚቀጥለው ይተርፋል፣ የሚቀጥለውም ቢሞት የሚቀጥለው ይተርፋል ብሎ ከፋፍሎ ከፋፍሎ በሰውኛ ሐሳብ ሸኛቸውና እሱ ግን በሁለት ወንዝ መካከል በያቦቅና በዮርዳኖስ መካከል ወገኖች ሆይ እዛው ለብቻው ቀረ። አሁን ለብቻው ነው። እግዚአብሔር አምላክ በዚህ ነገር እግዚአብሔር አምላክ ይባርካችሁ። አሜን ነው ወይ? ለብቻው ከእግዚአብሔር ጋር መታገል ጀመረ። ክብር ለእግዚአብሔር ይሁን። እግዚአብሔር ወገኖች ሆይ እንዴት የሚለመን አምላክ ነው። ትላንትና ከቤቴ ስወጣ ጠዋት እኔ የሚለመን አምላክ ነኝ ሲለኝ ደስ አለኝ። እግዚአብሔር እንደሚለመን እናውቃለን። ዘመናችንን ሁሉ ስንለምነው ነው የኖረው። አንዳንዴ ወገኖች ሆይ ጠላትም ይወስድብንና እግዚአብሔር መለመኑን ያስረሳል። እግዚአብሔር የሚለመን አምላክ ነው። እግዚአብሔር ይለመንሻል። እግዚአብሔር ይለመንሃል። ከለመንከው ይሰማሃል። የሚለመን አምላክ በምንም አይነት ነገር ውስጥ ሁን አስተካክል እንጂ አልለመንም አይልም። እግዚአብሔር ስሙ የተባረከ ጌታ ደግ አምላክ። ስለዚህ ወገኖች ሆይ ከእግዚአብሔር ጋር ሲታገል አደረ። ሳስብህ ማን ነው አለ። ከዛ ሊነጋ አቅላልቷል። ታሪኩን ታውቁታላችሁ። ሊነጋ አቅላልቷልና ልቀቀኝ ሲለው ከዛ በኋላ ካልባረከኝ አልለቅህም። ያዕቆብ ይሄ ጎደለው የሚባል አንድ ሰው አይደለም። ሚስቶች አሉ። በዛ ባደረበት በትግል ሌሊት ሊነጋጋ አቅላልቷልና ልቀቀኝ አለው። ልቀቀኝ ሲለው ካልባረከኝ ምን አልልህም አልለቅህም አለው። ከዛ በኋላ እግዚአብሔር ስምና ታሪኩን ለወጠው። ስሙ የተባረከ ይሁን። ማነው ስምህ አለው። እኔ ያዕቆብ ነኝ፣ ሳታልል የኖርኩ ያዕቆብ ነኝ። አሁን የምታያቸውን ነገሮች ሳግበሰብስ የኖርኩ ያዕቆብ ነኝ አለው። እግዚአብሔር ግን አንድ ነገር አለው። ከዚህ በኋላ ስምህ ያዕቆብ አይባልም። እግዚአብሔር አምላክ መሪ ያረግሃለሁ፣ ከሰውም ከእግዚአብሔር ጋር ታግለሃልና ስምህ ከዚህ በኋላ እስራኤል ነው። ስምህ ከዚህ በኋላ እስራኤል ነው። ስምሽ ከዚህ በኋላ እስራኤል ነው። ስምሽ ከዚህ በኋላ እስራኤል ነው። ከእግዚአብሔር ጋር የምትታገይ ከሆነ፣ ከሰው ጋር ብቻ የምትታገሉ ከሆነ ያዕቆብ እንደሆናችሁ ትቀራላችሁ። እግዚአብሔር አምላክ ኤሳውንም እንደሚረታ እግዚአብሔርም እንደተረታለት ስሙን እዛ ቦታ ላይ ቀየረው። ወገኖች ሆይ ኤሳው ሲመጣ ምናልባት የሚያስበውን አያውቅም። መንፈስ እንዳረገው የሚሆን ሰው ነው። በጭካኔ በኃይለኝነት የታወቀ ሰው ነው። ነገር ግን እግዚአብሔር ጣልቃ ሲገባ የጨካኙን ልብ ሳይቀር እንደ ቅቤ ያቀልጣል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስሙ የተባረከ ይሁን። እግዚአብሔር ጣልቃ ይግባላችሁ። ስለዚህ አንተ አሸንፈሃል አለው። እዛ ቦታ ድል ተቀናጀ። ከዛ የሚገርማችሁ ነገር ወዴት እንደሄደ ታውቃላችሁ? ወደ ኤሳው ምን አለ? ከእግዚአብሔር ጋር ታገልኩ አሸነፍኩ። ኤሳውም ተሸንፏል፣ እግዚአብሔርም አውቆ ተሸነፈልኝ። አሜን። ከዛ እያነከሰ ነው የሄደው። ጦር ይዞ አልሄደም፣ ጋሻ ይዞ አልሄደም። እያነከሰ ሄደ። ለምን? የጭኑን ሹሉዳ እግዚአብሔር ነክቶታልና። በዚህ መልኩ ብዙ ጊዜ ተሰብከናል፣ ብዙ ጊዜ ተነግሮናል። እግዚአብሔር ስሙ የተባረከ ይሁን። ቢነገር የማያልቅ ታሪክ ነው። ዛሬ ግን የምናገርበት አንድ ሰባት ነጥቦችን መናገር እፈልጋለሁ። አንደኛ ወገኖች ሆይ፣ በዘመናችሁ በሙሉ ከሰው ጋር ሰላምን መከታተል እግዚአብሔር ይስጣችሁ። ዓይናችሁን ይከፍተዋል። የሰማይ ዓይናችሁ እንዲከፈት ከፈለጋችሁ ወገኖች ሆይ፣ በዘመናችሁ ሁሉ በሰው ቅር ከመሰኘት፣ በሰው ከማዘን፣ ከሰው ጋር ከመጋጨት እግዚአብሔር ያውጣችሁ። ብዙ ነገር ይዘጋባችኋል። ክብር ለእግዚአብሔር ይሁን። አሜን። ሁለተኛ ወገኖች ሆይ፣ እንደዚህ አይነት ነገር ጥላችሁ ከሄዳችሁ በሕይወታችሁ ፍርሃት ፈጥሯልና ፍርሃቱን አትቀበሉት። ከእግዚአብሔር ጋር መታገል ይሻላል። ያዕቆብ ፈራ፣ የገዛ ወንድሙን ፈራ። መቼም ሰው ብዙ ነገር ሊፈራ ይችላል። እንዴት ወንድሙን ይፈራል? በወንድሙ ፊት አቅም አጣ። ስለዚህ ወገኖች ሆይ፣ የምትተዉት ነገር ሁልጊዜ ፍቅርና ሰላም ይሆንላችሁ። አሜን ነው ወይ? ሶስተኛ ወገኖች ሆይ፣ ፍርሃት ከሚያመጣው ሐሳብ እግዚአብሔር አምላክ እንድትጠበቁ ይርዳችሁ። ከፍርሃት የተነሳ ነው ይህን ማስበው ወይስ በጽድቅ ነው ማስበው? በንጹህ ሕሊና ነው ወይ ማስበው? ወገኖች ሆይ፣ ፈሪ ሰዎች ምን እንደሚባሉ ታውቃላችሁ? ፈሪ ሰዎች በሙሉ ነፍሰ ገዳዮች ናቸው። ፈሪ መሪ ካለ ወገኖች ሆይ፣ አጠገቡ ያለውን በሙሉ ይጨፈጭፋል። እግዚአብሔር አምላክ ከፍርሃት ወጥመድ ያድናችሁ። የሚፈራ ሰው እከሌን እፈራዋለሁ ካላችሁ ወገኖች ሆይ፣ ያንን ሰው ማጥፋት ብቻ ነው የምትፈልጉት። ይሄ ደግሞ እግዚአብሔራዊ አይደለም። እግዚአብሔር ይርዳችሁ። አሜን። ስለዚህ ፍርሃት ወጥመድ ውስጥ የሚከተን ያላስተካከልነው ነገር ነውና እግዚአብሔር ይርዳል። አሜን። በደል ፍርሃትን እንደሚያመጣ ሁልጊዜ እንድናስተውል ይርዳል። ሌላው አራተኛው ፍርሃት የብዙ ሐሳቦች ምንጭ እንደሆነ ተነጋግረናል። የብዙ ሰው ከፍርሃት የተነሳ ብዙ ነገር ያስባል። በደል ፍርሃትን ያመጣል ብለናል። የወንድሙን ዓይን ማየት ፈራ። ፍርሃት የብዙ ሐሳብ ምንጭ እንደሆነ ተነጋግረናል። ሰው ከፍርሃት የተነሳ መሳሪያ ሰርቶ ራሱን ለማዳን በሞከረው ነገር እንደጠፋ አይተናል። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር በዘመናችሁ ሁሉ ይርዳችሁ። ሌላው ምን አለ? አንድ ነገር አለ። ለእግዚአብሔር እየጸለየ ሳለ አንተ ትወርሳለህ ትገባለህ ብለኸኛል፣ አሁን ግን ኤሳው ከፊቴ አለ አለ። ቃል ይዞ ፍርሃት እግዚአብሔር አምላክ አሁን ከውስጣችን ይንቀለው። ቃል ካለሽ ወገኖች ሆይ ቃሉ ይፈጸማል። አንዳንዴ ቃሉን ይዘን ፍርሃት ውስጥ እንገባለን። እንደ ሰው ወገኖች ሆይ ከያዕቆብ የተለየ ነገር ላይኖረን ይችላል። ፍርሃት ውስጥ ልንሆን እንችላለን። ነገር ግን ወገኖች ሆይ ትክክል አለመሆኑን ማወቅና መውጣት ሌላ ነገር ነው። ትክክል ነው ብሎ አሜን ብሎ መቀበል ሌላ ነገር ነው። እግዚአብሔር አምላክ ቃል ይዘን ከገባንበት ድንጋጤና ፍርሃት ዛሬ እግዚአብሔር ያውጣል። አሜን። እግዚአብሔር ያውጣል። ቃል አለኝ። አሜን። ይልቅስ ቃል ይዘን ቃሉን ወደ ሰጠን እግዚአብሔር መጠጋት ነው ጥሩ። አሜን አሜን። ቃሉን ወደ ሰጠን ጌታ፣ ቃሉን ወደ ሰጠን ጌታ፣ ጌታ ሆይ እንዲህ ብለኸኝ ነበር። መጽሐፍ ላይ ስታነቡ የእግዚአብሔር ሰዎች አንተ እንዲህ ብለህ ተናግረሃል ነው የሚሉት። የነ ዳንኤልን ጸሎት ስታዩ፣ የነ ነህምያን ጸሎት ስታዩ አንተ እግዚአብሔር አምላክ እንዲህ እንዲህ ነህ፣ እንዲህ ብለህ ተናግረሃል፣ ባህሪህ እንዲህ ነው። ስለዚህ ጌታ ሆይ እባክህ ጸሎታችንን ስማ። ጌታ ስሙ የተባረከ ይሁን። ቃል አለህ፣ ቃል አለሽ። እግዚአብሔር መልካም ነው። ትላንትና እህታችን ማክዳ አገለገለችን። ጌታ ይባርክሽ። እግዚአብሔር መልካም ነው በሚል መልካም ነው። ክፉ ሁኔታ ውስጥ ሆነን መልካም ነው። ትላንትና አስደነቀኝ። አንድ መገለጥ በጣም ስትናገር ጌታ ልቤን ነካው። ዮሴፍን አባትየው አግኝቶት ቢሆን ኖሮ እግዚአብሔር ካዘጋጀለት ክብር ይመልሰው ነበር። ለምን? ጉድጓድ ውስጥ ሲመጣ ማን ነው ጉድጓድ ውስጥ ፈቅዶ ልጁን የሚተው? ስለዚህ ልጄን አውጥቼ ወደ ቤቴ ወስደዋለሁ ብሎ ከወንድሞቹ ጋር ተጣልቶ አውጥቶ ነበር። ከእግዚአብሔር ቅባትና ከእግዚአብሔር ሐሳብ የሚያወጣው ባይገባሽም በምትሄጅበት መንገድ ቃል ካለሽ እግዚአብሔር አምላክ ይፈጽመዋል። አሜን። እግዚአብሔር የዘላለም አምላክ በነገር ሁሉ ከእናንተ ጋር ይሁን። እግዚአብሔር መልካም። ዮሴፍ ጉድጓድ ሲገባ እግዚአብሔር መልካም ነው። እግዚአብሔር ዮሴፍ ለባርነት ሲሸጥ እግዚአብሔር መልካም ነው። ጉድጓድ ውስጥ ጥለውት ወንድሞቹ ዮሴፍ እንጀራ ሲበሉ እግዚአብሔር መልካም ነው። ዮሴፍ ለእስር ቤት ሲጣል እግዚአብሔር መልካም ነው።
እግዚአብሔር ስሙ የተባረከ ይሁን። ዮሴፍ ዙፋን ላይ ሲወጣም ራሱ ሁኔታው ይናገራል። አንዳንዴ በጣም ይገርመኛል። እግዚአብሔር እኮ መልካም ሲያደርግልን እኛ መናገር አያስፈልገንም። ራሱ ቋንቋ አለው፣ ይናገራል አይደል? መልካም ሲያደርግላችሁ አይደለም እንዴ? አሁን በመስሪያ ቤት እንዲህ አይነት ሹመት መጣለ ሲባል ወይንም እንዲህ በሆነ ቦታ የሆነ ነገር እግዚአብሔር መልካም ነው ማለት አያስፈልገንም። ለምን? የእግዚአብሔር መልካምነት ራሱ ነገሩ ስለሚያወራው። እግዚአብሔር ግን በምናልፍበት ፈተና እግዚአብሔር መልካም፣ ለሰው በማንነግረው ጭንቀታችን እግዚአብሔር መልካም ነው። እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በጣም መልካም ነው። ስለዚህ ወገኖች ሆይ፣ ቃል ይዘን ከተፈተንበት ፈተና ያውጣል። ሌላው ሁሌ በሕይወታችን ወሳኝ ሌሊት፣ ወሳኝ ቀን፣ ወሳኝ ጊዜ፣ ወሳኝ ስፍራ ይኖራል። ለያዕቆብ ያቺ ቀለበት ነች። እሱና እግዚአብሔር፣ ወገኖች ሆይ፣ ብዙ ቀለበቶችን እግዚአብሔር ሊጎበኘን የመጣበትን ቀኖችና ሰዓቶች፣ ስፍራዎች ብዙ ጊዜ አሳልፈን ሰጥተናል። እግዚአብሔር አምላክ ከዚህ በኋላ ከዚህ ያውጣችሁ። ለያዕቆብ ወሳኝ ሌሊት ነበረች፣ እንዳትረሱ። እንዴት እንደሆነ አይታወቅም። ነገር ግን ሁሉን ሰደደና ለብቻው ቆየ። ምን አይነት ማስተዋል፣ ምን አይነት መረዳት፣ ምን አይነት ጭካኔ ነው! በምድረ በዳ ለብቻው። አሁን ከእግዚአብሔር ጋር እታገላለሁ። አንዳንዴ እኮ እንዲህ ቢሆን እንዲህ ነው፣ እንዲህ ያደርጋለሁ፣ እንዲህ ያደርጋለሁ፣ እንዲህ ያደርጋለሁ ነው የምንለው። No, no፣ ከእግዚአብሔር ጋር ታገል። ከእግዚአብሔር ጋር ከታገልሽ እግዚአብሔር ይሸነፋል። ለወዳጆቹ አሜን። ወዳጅ የማያሸንፈው የለም። በክርስቶስ ደም እግዚአብሔር አምላክ ልጅና ወዳጅ አድርጎናል። ስሙ የተባረከ ይሁን። ስለዚህ ወገኖች ሆይ፣ በወሳኟ ሌሊት፣ በወሳኙ ጊዜ፣ በወሳኟ ሰዓት፣ በወሳኙ ስፍራ እግዚአብሔር አምላክ እንድንገኝ ይርዳን። አንዳንዴ ነገሮች ጨምረው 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 climax ሲደርሱ ወይንም በቃ የመጨረሻው top ሲሆኑ እግዚአብሔር ይርዳችሁ በእግዚአብሔር ፊት መውደቅ። አንዳንዴ ነገሩ ከመብዛቱ የተነሳ ለሰው ነው የምናወራው። መናዘዝ ጥሩ ነው። ነገር ግን እግዚአብሔር ፊት መውደቅ ካልጨመርንበት it's meaningless። ያዕቆብ በዛች በወሳኝ ስፍራ፣ በዛች ቦታ፣ በዛች ጊዜ አውቆ በእግዚአብሔር ፊት ወደቀ። እግዚአብሔር ስሙንም ታሪኩንም ለወጠው። ለትውልድ ሁሉ በረከት አድርጎ አቆመው። ስሙ የተባረከ ይሁን የእግዚአብሔር። አሜን። በጣም አስደናቂ ነው። ዛሬ ወገኖች ሆይ፣ በክርስቶስ ኢየሱስ እያንዳንዳችን አይሁድ ሆነናል፣ እስራኤል ሆነናል። ለእኛ ሁሉ የተረፈ በረከት የዛች ሌሊት ትግል ታሪክ የሚቀየርበት። ምናልባት ያዕቆብ ከዚህ ፍርሃቱ የተነሳ ያችን ሌሊት እንደዛ ታግሎ ባያሸንፍ፣ አንዳንዴ ከህይወታችሁ ከፊታችሁ ችግር ሲኖር ወገኖች ሆይ፣ ያ ችግር እናንተን ሊቀይራችሁ እንጂ ወገኖች ሆይ፣ ችግሩ ምንም ጊዜ ቢሆን፣ ምንም ጊዜ ቢሆን በእናንተ ላይ አቅም የለው። ስንት የፍርሃት ሌሊት አልፋችኋል። ሳትጸልዩ እንኳን ስንት ያስደነገጣችሁ ነገር መጸለይ አቅማችሁ አልፋችኋል። ብዙ ነገር አልፋችኋል። ነገር ግን ወገኖች ሆይ፣ እናንተን ቀይሯችኋል። አስተሳሰባችሁን፣ አካሄዳችሁን፣ አኗኗራችሁን፣ አመለካከታችሁን ቀይሮ አበላሽቶ። ያዕቆብ ያችን ሌሊት ከእግዚአብሔር ጋር ታግሎ ተቀይሮ ባይሄድ ኖሮ እግዚአብሔርን ፊት ለፊት አይቼው ሰውነቴ ድና ቀረች። አሜን። አየሁት ድና ቀረች አለ። ከዛ በኋላ ወንድሙን ሲፈራ አላየም። ከዛ በኋላ ሌላ ሌላ ታሪክ ሲሆን አላየም። እንደውም ልጆቹ እንዳይሞቱበት ነው የሚጨነቅ። የእግዚአብሔርን ራእይ በዮሴፍ በልቡ ይጠብቀው የነበረው ነገር እንዴት እንደሆነ ነው እንጂ የሚያንገበግበው። ከዛ ወዲህ እስራኤል ተለውጦ ቀረ። ጌታ ስሙ የተባረከ፣ የእግዚአብሔር ስም ብሩክ ይሁን። የሚለውጡን ሌሊቶችን በከንቱ እንዳናሳልፋቸው፣ የሚለውጡን ቀኖችን፣ የሚለውጠን ስፍራ በከንቱ በንቀት እንዳንሄድበት እግዚአብሔር ይርዳ። ያዕቆብ ያን ጊዜ contend አረገ ከእግዚአብሔር ጋር፣ ከእግዚአብሔር ጋር ታገለ። ታሪክ ተለወጠ። ሁላችንም ታሪክ አለን። አንዳንዴ ባዝነን ባዝነን ከዛ ኋላ በእግዚአብሔር ፊት ዝም ብለን ስንቃትት ስንማልድ ድንገት እግዚአብሔር ብቅ ብሎ ብዙ ነገራችንን እየሰራልን። ሁላችን ታሪክ አለን፣ እንዳትረሱ። ስለዚህ እስራኤል መሆን ነው የሚያስፈልገው፣ ከእግዚአብሔር ጋር መታገል። ዛሬ እስራኤል ሁን፣ እስራኤል ሁኝ፣ ከእግዚአብሔር ጋር የምትታገል ሁን፣ ከእግዚአብሔር ጋር የምትታገይ ሁኝ። ከሰው ብቻ ጋር ታግለን ታግለን ወገኖች ሆይ ተሸንፈን እንቀራለን። እኛ እግዚአብሔርን እንጂ ሶቢሶ ሰውን አናሸንፍ። እግዚአብሔር ነው ሰውን የሚያሸንፍልን። እውነት ነው ውሸት? ትላንትና አይነገራችሁም። የሚያስደንቅ ምስክርነት ሰማን። የሚያስደንቅ፣ በእውነቴን ነው የምላችሁ። እግዚአብሔር ሰው ሲያሸንፍ እንደዚህ እግዚአብሔር ያሸንፋል። እግዚአብሔር ያሸንፋል። እግዚአብሔር ያሸንፋል። እግዚአብሔር ያሸንፋል። ድንቅ ነው እግዚአብሔር። እኛ እግዚአብሔርን ታግለን ካሸነፍን እግዚአብሔር ሁሉን ያሸንፍልናል። አሜን። ስለዚህ በጌታ በኢየሱስ ክርስቶስ ዛሬ ሌላ ምንም አላችሁ። Be እስራኤል፣ እስራኤል ሁን፣ እስራኤል ሁን፣ እስራኤል ሁን። እግዚአብሔርን ታግሎ ታግሎ ማሸነፍ። ይሄ ዘመን እንዲሆንላችሁ ተሸንፋችሁ ከመቅረት እግዚአብሔር ያድናል። የእግዚአብሔር ስም ብሩክ ይሁን።